السلام عليكم ورحمة الله وبركاته. يا شرطة سعودي، والله حرام طماط. والله أنت لو تجيت هني هنا والله ما يشرط عليك، والله أنا ما أخوف لك. شوف أنا وين قاعدين، والله أنا قاعدين هنا، سقمتني هنا. والله أنت لو تجيتني هنا والله حرام عليك، ما يخوف عليك. والله أنا ما شرطت منك. خلاص أنت تجي هنا، أنت رجال وأنا بنات. والله حرام طبعا أنت ما تجي هنا، حرام علي والله ما تجي هنا. والله والله أنا قلت لك والله أنت، لكن لا يصدق، ما صدقت على كلام صحيح تمام. والله ما يشرط عليك منه. تعالي هنا أنت رجال. هذا مشكلة. السلام عليكم ورحمة الله وبركاته. أنا أول كلام غلط عدينا الشرطة، الحين شرطة سعودي مسكني، أسفوني سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا، أول مرة نسوي غلط سامحوني.
ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች ወንድሞቼ እህቶቼ፣ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴ ነው። እንግዲህ ያው ከቪዲዮ በፊት አንድ ቪዲዮ ለቅቄያለሁ። Already እናንተም ታዩታላችሁ ብዬ አስባለሁ። ምክንያቱም በስፋት ሚዲያ ላይ እየተዘዋወረ ስላለ ማለት ነው። ሰሞኑን ሳውዲ ላይ በጣም አሳዛኝ የሆነ ነገር ተፈጥሯል። ሁላችንም እንደምናየው እንደምንሰማው ማለት ነው። በእስር ሆናችሁ ለምትሰቃዩ እህት ወንድሞቼ፣ ህጻናት በሙሉ እግዚአብሔር ይድረስላችሁ። በሆነው ነገር እጅግ በጣም አዝኛለሁኝ። በጣም ማለት ነው። ሁሉም ኢትዮጵያዊ ነው ማለት ይቻላል ያዘነው already ሙሉ በሙሉ። እግዚአብሔር ይድረስላችሁ። በሰላም ለሀገራችሁ እንድትገቡ መልካም ምኞቴ ነው። ከዛ በተረፈ ያው እኔ ዛሬ ቪዲዮ ልሰራባቸው የመጣሁት ሁለት ዋና ዋና ሀሳቦች አሉኝ። ለሳውዲ ወገኖቻችን ድምጽ ሁኚ ስትሉኝ ነበረ ብዙዎቻችሁ፣ ግን ቪዲዮ አልሰራሁኝም። ምን እንደምል ግራ ስለገባኝ ነው ቪዲዮ ያልሰራሁት፣ ጥያቄዎቹን ስመልስ ማለት ነው። ምክንያቱም ሌሎችን ከመውቀሳችን በፊት እኛ ምን ያክል ትክክል ነን፣ እኛ ደግሞ በማንኛው ቦታ ነው የተገኘ ነው ብለን ማሰብ ስላለብን ማለት ነው። እና እንደዛ እንዳስብ ካደረጉኝ ነገሮች መካከል እኔም already እስካሁን ስራ የቆየሁት ሳውዲ አረቢያ ነው። እና እኛ ራሳችን የምንሰራቸው እጅግ በጣም ብዙ ስህተቶች አሉ። በሰው ሀገር ላይ እየኖርን፣ በሰው ቤት እየሰራን የምንሰራቸው በጣም ብዙ ስህተቶች አሉ። ለምሳሌ ብንመለከት በዋናነት ማለት ይቻላል አረብ ሀገር የሚኖረው ሰው ምናዊ ነው ማለት እንዴት ነው ቢባል እጅግ በጣም ብዙ ከመቶ already 85% የሚሆነው ብል ማካበድ አይሆንብኝም፣ ህገ ወጥ ነው። በህገ ወጥ መንገድ መተን እንደገና ደግሞ በሰው ሀገር ላይ እየኖርን ህግ ሳናከብር እየኖርን ሌሎችንም መውቀስ የእኛንም መንግስትም ሆነ ኤምባሲ መውቀስ አግባብነት አለው ብዬ አላስብም፣ እኔ በራሴ ማለት ነው። ቢያንስ በሰው ሀገር ላይ እንደመኖራችን መጠን በተወሰነ መልኩ እንኳን መተጋገዝ ብንችል፣ ህግ ለማክበር ብንሞክር፣ እንደገና ደግሞ እኛ ትክክል ሆነን ብንገኝ አይደለም መንግስት፣ አይደለም እዚህ ያለ ኤምባሲ፣ አይደለም ኢትዮጵያ ያለ ኤምባሲ፣ የሳውዲ መንግስት ራሱ መውቀስም መጠየቅም እንችላለን። እኛ ህጋዊ ሆነን ከተገኘን ማለት ነው። እኛ በትክክለኛው መንገድ እየሄድን ከተገኘን። ነገር ግን ወር ሰርቶ መጥቶ ኢጃዛ ቤት በሺሻ፣ በጭፈራ፣ በተለያየ ነገር ብርን በትኖ ተመልሶ እንደገና ስራ ቦታ የሚሄድ አለ። ብዙ ጊዜ ሚዲያ ላይ የሚዘዋወር ቪዲዮ አለ፣ እናንተም ታዩታላችሁ ብዬ አስባለሁ። እጅግ በጣም ብዙ ጊዜ ማለት ነው። በዛው ልክ ደግሞ እረፍት እንኳን ሳያምራቸው 9 ወር፣ 10 ወር፣ አመት በዛው ልክ ስራ ቦታ ራሳቸውን ግድል አድርገው ራሳቸውን ደብቀው የሚሰሩ እህቶች አሉ። So አንዱ ያጠፋል፣ ያኛው ባጠፋው እንደገና ሌላኛው ምስኪን ደግሞ ራሱን ጎድቶ የሚሰራው ሰው ይጎዳል። ይሄ ነገር አለ። ስለዚህ እዚህ ጋር ህግ ለማክበር በሞከርን ቁጥር ራሳችንን እናድናለን። በእኛ ምክንያት ደግሞ የሚጎዳም ሰው አይኖርም ማለት ነው። ህገወጥም ሆነን እንደ ልባችንም እንሁን ብለን እንዴት ይሆናል? እኔ ከሁሉም በላይ በጣም ያሳዘነኝ ነገር ቢኖር እኛ ትላልቆች እሺ በጥጋባችን ምክንያት በምናደርጋቸው መጥፎ ድርጊቶች ምክንያት እንሰቃይ፣ እንቀጣ። ግን እዚህ ሀገር ላይ ተወልደው በዚህ ሙቀት እስር ቤት ገብተው ከቤተሰቦቻቸው ጋር የሚሰቃዩ ህጻናትን ሳስብ እውነት አለቅሳለሁኝ። ስለ እነሱ እንኳን ብሎ እግዚአብሔር ይማረን ከማለት ውጭ ሌላ ምንም አልልም። እና አሁንም ቢሆን ለምናደርጋቸው ለእያንዳንዱ ድርጊታችን ጥንቃቄ እናድርግ። እስቲል ሚዲያ ላይ ራሱ ድምፅ ስንሰጥ አፋችንን መክፈታችንን፣ መናገራችንን፣ መፎከራችንን ምናምን ሳይሆን አሁንም ወገኖቻችን እንዳይጎዱ አግባብ ባለው መልኩ ድምፅ እንሆናቸው። ቢያንስ ተይዘዋል። ከተያዙ በኋላ ደግሞ እስር ቤት ሳይሰቃዩ ህይወታቸው ሳያልፍ በሰላም ወደ ሀገራቸው እንዲገቡ በጥሩ ስነ ምግባር እንዲሁም ደግሞ ቢያንስ መጥፎ መጥፎ ንግግሮችን፣ ስድቦችን ምናምን እያልን ከምንነጋገር ይልቅ ሁላችንም በየእምነታችን እንጸልይላቸው። ይህ በእኔ አመለካከት የተሻለ ነው ብዬ ስለማስብ ማለት ነው። አሁንም ቢሆን እግዚአብሔር ድረስላችሁ። እጅግ በጣም አዝኛለሁኝ። እንግዲህ ሙቀቱ ምን ያክል እንደሆነ እናውቀዋለን። እስቲ ሙቀቱ እንደዚህ እንኳን ባይሆን ሰው አንድ ክፍል እጅግ በጣም ብዙ ሰው ሲሰባሰብ ከትንፋሽ የሚመጣው ሙቀት እንኳን ቀላል አይደለም። አሁን ደግሞ የኮሮና ሰዓት ነው። እጅግ በጣም የተካበደ አስጨናቂ ሰዓት ነው እና በዚህ ሰዓት እስር ቤት እንኳን አይደለም ብዙ ጊዜ ቀርቶ አንድ ቀን መዋል ማደር ራሱ እጅግ በጣም ስለሆነ እግዚአብሔር አምላክ ምሕረቱን ይላክላችሁ። አሁንም ለምናደርጋቸው ለምንሰራቸው ነገሮች በሰው ሀገር እንደ መኖራችን መጠን ድምፅም ስንሆን ምንም ስናደርግ እያስተዋልን ይሁን። ይህንን ነው ለማለት የምፈልገው ማለት ነው። ምክንያቱም በእኛ ምክንያት እንዳይጎዱ እስቲል የምንኖረው አረብ ሀገር እንኳን ባይሆን በአውሮፓ ሀገራት እንኳን ብንኖር ስቃያቸው እንዳይበዛ ሁሉንም ነገር አግባብነት ባለው መልኩ እናድርገው። ሳውዲ ላይ እኮ still የራሳቸው ዜጎች እንኳን እንደዚህ መጥፎ ነገሮች ሚዲያ ላይ እንዲወጣ አይፈቅዱም። ሁላችንም እናየዋለን። እኛ ግን ያለ ልክ ካደረግነው አሁንም ቢሆን ችግሩ የከፋ ነው እና የሚሆነው እባካችሁ ድምፅም ስንሆን ምንም ነገር ስናስተላልፍ በአግባቡ እናድርገው ነው የምለው። ይሄ የመጀመሪያው መልእክቴ ነው። ሌላኛውና ሁለተኛው ሰሞኑን ሳወጣበት ሳወርድበት ያሰብኩበት ጉዳይ አለ። ሚዲያ ላይ ማለት ላቅርበው ወይስ አላቅርበው ልተው እያልኩኝ ከራሴ ጋር ስሟገትበት የነበረ ነገር ነው እና በኢትዮጵያ በገጠሪቱ ክፍል እየተዘዋወርኩ፣ እኔም በነገራችን ላይ የገጠር ልጅ ነኝ። የምታቁኝ ትኖራላችሁ፣ ለማታቁኝም ማለት ነው እና ተወልጄ ያደግኩትም የኖርኩትም ገጠር ነው እና እየተዘዋወርኩ ነገሮችን ስመለከት ሳይ ነበረ እና እጅግ በጣም አዝኜ ነው የመጣሁት። ምክንያቱም እኔ አረብ ሀገርን ኖሬበታለሁ። Life ኡን፣ ሂደቱን፣ እያንዳንዱን ነገር ስራውን ሁሉንም በደንብ አውቀዋለሁ እና ስለማውቀው በሆኑት ነገሮች በሙሉ በተለያየ ቦታ ሲሄድ ነበረ። በጣም አዝኜ ነው የመጣሁት። ምክንያቱም እኛ አረብ ሀገራችን ከመምጣታችን በፊት ደብተር የምንግዛ፣ እስክሪብቶ የምንግዛ፣ ቅባት፣ ሳሙና፣ ልብስ ከቤተሰብ ብር ተቀብለን ነው የምንኖረው አይደል? So ግን ያም ሆኖ ባለን ነገር በጣም ደስተኞች ነበርን። ከምንም ተነስተን እዚህ ጋር የ20 የ30 ሺህ ብር ተከፋዮች ስንሆን ለቤተሰቦቻችን ደውለን 20 ሺህ ብር ይከፈለኛል፣ 30 ሺህ ብር ይከፈለኛል ከማለታችን በፊት ያንን ብር ለመከፈላችን ያንን ደሞዝ ለመቀበላችን ምን ያክል ዋጋ እንከፍላለን የሚለውን ቀድመን ብናስረዳቸው። እውነት ምንድን ነው ያልኩት? ለካ እህቶቻችንና ወንድሞቻችን በባህር እየገቡ የሚሞቱት የሚሰቃዩት ወዶ አይደለም ነው ያልኩት። እዚህ ጋ እኛ ጥሩ ነገሮችን ብቻ እያወጣን ለቤተሰብ የምንናገር ከሆነ አሁንም ለሌሎች ሞት ተጠያቂዎች ነው የምንሆነው እኛ ራሳችን ማለት ነው። ስለዚህ ገጠር ላይ የሚወራው ምንድን ነው? በቃ ገጠር ወጣት የተባለ እንዳለ ተሰዷል። እኔ ሳይ ማለት ነው። እና ምንድን ነው የሚወራው? የከሌ ልጅ እዛ ሄዳ ይሄን ያክል ብር ይከፈለኛል አለች። የከሌ ልጅ ለቤተሰቦቿ እንደዚህ ያደረገች፣ ለአባቷ እንደዚህ ገዛች፣ ለወንድሟ እንደዚህ ያደረገች፣ እንደዚህ ሰራች። ያ ነው የሚወራው።
አንደኛ ሴት እንደመሆናችን መጠን በአረብ ቤት ለምትሰሩ፣ ምክንያቱም ባለው ስታንዳርድ ደረጃ ሴቶች ከወንዶች በተሻለ መልኩ የተሻለ ደሞዝ ስለሚከፈላቸውም ስለምትሰሩም ስለማቀው ማለት ነው። እያንዳንዷ ቀን ቀን ለእኛ ዋጋ አላት። ምክንያቱም እድሜያችንን በአግባቡ ልንጠቀምበት ስለሚገባ ማለት ነው። ስለዚህ ለቤተሰብ ምንም እናድርግ ምንም ከማድረጋችንም በፊት ሆነ ብር እየሰጠን እያንዳንዷን ስቃያችንን እያንዳንዷን የህይወታችንን እርምጃ ለቤተሰብ ማስረዳት አለብን። እንግዲህ ቤተሰቦቻችሁ ተጨንቀው ተጠበው እያንዳንዷን ነገር በተግባር የሚያውሉላችሁ የእናንተን ልፋት የሚረዱት ካሉ ምንም ማለት አልችልም። ጥሩ ነው ይሁን፣ እንኳንም ለዚህ ያበቃችሁ። ግን እንደ ብዙሃኑ ስናገር እኛ እዚህ ጋር የአንድ ወር ደሞዛችንን 20 ምናምን ሺህ ብር የሚሆን 30,000 ብር ለቤተሰብ እንልካለን። እኛ ያንን ብር ለመቀበል አንድ ወር ሽንት ቤት አጥበን፣ ቤት ወልውለን፣ ተሰድበን፣ ተገፍትረን፣ እንቅልፋተን እስኪ ያስቡት። እስኪ ማንም ሰው ሳይቀሰቅሳችሁ ጥሩ እንቅልፍ ተኝታችሁ በቃ በሰላም መነሳት፣ ራሳችሁ አውቃችሁ መንቃት የተመኛችሁበት ቀን የለም? ካለን ጊዜ አንጻር ማለት ነው። አንድ ሰው ቢያንስ በቀን 8 ሰዓት መተኛት አለበት። ግን አምስት ስድስት እንኳን የግድ ተጨናንቀን ነው የምንተኛው። እንደዛ ሆነን እየሰራ እንደዛ ሆነን እያገኘን እኛ እዛ የምንልከው ብር እኛ መጥፎ ነገሩን ስለማንናገር ያለችውን 1% ም ብትሆን ጥሩ ነገሯን ብቻ ስለምንናገር እኛ እዛ የምንልከው ብር በቃ ምን ሜዳ ላይ ወድቆ እንደተገኘ የዛን ያክል እንኳን ክብር የለውም። እነሱ ሲያጠፉት፣ እነሱ እንደፈለጋቸው ሲያደርጉት or ደግሞ ወሬ ሲያወሩበት ማለት ነው። ስለዚህ ምንድን ነው የምለው፣ እኛ በምናደርገው መጥፎ ነገር ግን ለእኛ ጥሩ መስሎን ነገሮችን ባለማስተዋል፣ አሁን ይህን እያልኩ ያለሁት እንደ ቀናነት እናስብ፣ ለሌሎች ሞት ምክንያት አንሁን ነው የምለው። አሁን ሲኖ ትራክተር በየቦታው ይሄዳል። ባህር ዛፍ፣ ድንጋይ፣ አሸዋ፣ ሲሚንቶ ምናምን እየጫነ ማለት ነው። እና በየገጠሩ ስትሄዱ የሀገር ቤት ነው የተሰራው። በጣም ብዙ ብዙ ቤት ማለት ነው። ምንም በቃ ምንም ልናደርግ የማንችልበት ቦታ ላይ አሸዋ ግርፍ ቤት ተሰርቶ ታገኙታላችሁ። ያ እንግዲህ በአሁኑ ከ500,000 ብር በላይ ይፈጃል። በአሁን ባለው ማለት ነው። አንድ ቆርቆሮ እንኳን 300 ምናምን ብር ሆኗል አንድ ቆርቆሮ ማለት ነው። So ያን ሁሉ ለፍተን እዛ ቦታ ላይ አቅማችንን ጨፍጭፈን ጊዜያችንን ሁሉን ነገር መስዋዕት አድርገን ማይሆን ቦታ ላይ ያንን ቤት ከምንሰራና ያልኖርነውን ህይወት ኖሩ እየተባለ ተወርቶልን ሌሎች በእኛ ምክንያት ከሚሞቱ ብራችንን በአግባቡ ብንይዝ፣ ማድረግ ያለብንን ነገር በአግባቡ ብናደርግ፣ ግዴታ ደግሞ ማድረግ አለብኝ ብላችሁ ካሰባችሁ ያለውን ስቃይ ለቤተሰብ ብታስረዱ፣ ብር ሰርታችሁ ለማግኘት የምትከፍሉትን መስዋዕትነት ለቤተሰብ ብታስረዱ፣ ቤተሰብ ያስባል፣ ይጨነቃል ምናምን ብላችሁ አታስቡ። የእውነቴን ነው የምላችሁ። ምክንያቱም እኔ ስላየው ማለት ነው። አንዲት ልጅ ለአባቷ መሳሪያ ትገዛለች። የማይመጥን ቦታ ላይ የማይሆን ቤት ትሰራለች። አታድርጉ አይደለም፣ ግን ቢያንስ ማድረግ አለብን ብላችሁ ካመናችሁ እሱም አግባብ ነው ብዬ አላስብም። እንደኔ ማድረግ አለብኝ ብላችሁ ካመናችሁ ቢያንስ ስቃዩን አስረዱ። ከዛ ምንድን ነው ያ ቤት የተሰራለት፣ መሳሪያ የተገዛለት፣ እንደገና ደግሞ ሌላም ሌላም የተደረገለት ሰውዬ ሄዶ ለጎረቤት የኔ ልጅ እንዲህ እንዳደረገችልኝ ብሎ ነው የሚያወራው። ስቃዩን ሳይናገር ስቃዩን ሳያይ ማለት ነው። ምክንያቱም እኛ እዚህ ጋር ስለማንናገር። ከዛ ሌላው ሰው ደግሞ የከሌ ልጅ እንዲህ ሲያደርግ አንተ ምን አድርገህልኛል ብሎ ልጁን መውቀስ ይጀምራል። እስቲ ላደለም ያለ ትምህርት የተቀመጡት ይቅሩና ትምህርት ላይ ያሉት ራሱ ፈተና ነው የምንሆንባቸው። ነገር ሲበዛባቸው እኔ ከማን አንሳለሁ ብለው ተነስተው እነሱም በባህር ይገባሉ። እድል ከቀናቸው ተነስተው መጥተው እዚህ ደርሰው ስራ ይሰራሉ። እድል ካልቀናቸውም ደግሞ እንደ ሌሎቹ እህትና ወንድሞቻችን እዛው አሸዋ ላይ ተቀብረው ይቀራሉ፣ ወይም በባህር ሰጥመው ይቀራሉ ማለት ነው። እና ሰው ወዶ ተነስቶ ዝም ብሎ ራሱ ባህር ውስጥ አይገባም። ስለዚህ እኔ ማለት በእኔ እይታ በእኔ አመለካከት አረብ ሀገር ተሰርቶ የሚገኝ ብር ማለት እዚህ ጋር ይህንን በምላጭ ስንጥቅ ባድርገው የሚፈሰው ደም፣ ልክ ደሙ ሲፈስ እጄ ሲቆረጥ እንደሚሰማኝ ህመም እንደዛ ነው። ምክንያቱም ካለው ስቃይ አንጻር እና ስለዚህ please ነገሮችን ስናደርግ በአግባቡ እናድርግ። ግዴታ በቃ ለቤተሰብ፣ ለእህት፣ ለወንድም እንዲህ ማድረግ አለብኝ ብለን ካሰብን፣ እንደገና ደግሞ ከሀሳቤ ማንም ሊገታኝ አይችልም ብለን ካሰብን ቢያንስ ስቃዩን እንንገራችሁ። ሌሎች በእኛ ምክንያት አይጎዱ። ደውለን ይሄን ያክል ሺህ ብር ነው የሚከፈለኝ ስንል ያንን ብር ለመክፈል ምን ያክል ዋጋ ከፍላለሁ የሚለውንም አብረን እንናገር እና ይህንን ነው የምለው። እኔ አንዲት እህቴን ቁጭ ብለን ስናወራ አረብ ሀገር 10 አመት ሰርቻለሁ አለች እና ወደ ኢትዮጵያ 10 አመት ሰርቼ ስመለስ እጄ ላይ 500,000 ብር ነበረኝ አለች። እንግዲህም በፊት ማለት ነው። አሁን 500,000 ብር ምንም አያደርግም። እና ምንድን ነው ያለችኝ እሷ፣ 500,000 ብር ነበረኝ፣ ልክ እንደደረስኩኝ ቦታ ገዛሁኝና ቤት እየሰራሁ ነው አለች። እና ያንን እያደረግኩ እያለ ቤተሰብ ሲመጣ ሲሄድ ላይ ሲል ምን ሲላለች ለሁሉም ብርም እሸጉጣለሁ፣ ልብስ፣ ጫማ፣ ስልክ ሁሉንም አድርጋለሁ አለች። እና ያንን ቤት ሰርቼ ስጨርስ እጄ ላይ ብር አለቀብኝ፣ ምንም ሳይኖረኝ ቀራለች። እና እንትኗ ላይ ቆዳዋ ራሱ የሆነ ቁስልስል ብሎ ምናምን እንደዚህ እስከ ማሳከክ በቃ ራሷን የመጨረሻ ጥላ መጨረሻ ደረጃ ላይ ወርዳ ማለት ነው እስከዛ ሁሉ ደርሳለች። እና ከዛ ባዶ መሆኔ ሲታወቅ አለች፣ ምንም እንደሌለ ሲታወቅ እነዛ ስረዳቸው የነበሩ ሰዎች፣ ብዙ ነገር ያደረግኩላቸው፣ 10ም 5ም የሸጎጥኩላቸው ሰዎች በርቀት ግማሾቹ ኮፍያቸውን ደፍተው፣ ግማሾቹ በነጠላቸው ወይም በሸርባቸው ተከናንበው ተደብቀውኝ ይሄዳሉ አለች። እኔ እያየኋቸው ማለት ነው። እና የደም እንባ አልቅሼ እጅግ በጣም ብዙ መስዋዕትነት ከፍዬ የላም ወተት ምንድን ነው የወተት ላም ገዛው። ከዛ ያችን ላም እያለብኩኝ ወተቷን እያከራየሁኝ እንደዛ እንደዛ እያልኩኝ ከወደኩበት ተነስቼ አሁን ቢያንስ የምበላው፣ የምጠጣው፣ የምለብሰው አላጣም። እና ተመልሼ ያንን ያሳለፍኩትን ጊዜ ድጋሜ ተመልሼ ባገኘውና መኖር ብችል ምን ማድረግ እንዳለብኝ ምን ያክል እንደተማርኩ አለችኝ። ብዙ እህቶችንም ሳወራቸው እንደዛ ነው ያሉኝ። ስለዚህ አሁንም ቢሆን ነገ ምን እንደሚፈጠር አናቅምና ጊዜያችንን በአግባቡ እንጠቀም ለማለት ያክል ነው። አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ።